ሰላም ጤና ይስጥልኝ። ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጎበዜ ሲሳይ ነኝ። በመቀሌ ከተማ ከሚገኙት 2026 የመንግስት ሰራተኞች መካከል እስካሁን 84% የሚሆኑት ወደ ስራ ለመመለስ ሪፖርት ማድረጋቸውን የከተማዋ ጊዜያዊ አስተዳደር ከንቲባ ተናገሩ። ከንቲባው አቶ አታክልቲ ኃይለስላሴ የመቀሌ ከተማ ወቅታዊ ሁኔታን አስመልክተው ዛሬ ለመገናኛ ብዙሃን በሰጡት መግለጫ የመቀሌ ከተማን ሰላምና መረጋጋት ለማረጋገጥ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና ከነዋሪዎቹ ጋር በቅንጅት የተለያዩ ተግባራት እየተከናወኑ መሆናቸውን ተናግረዋል። የመደበኛ ፖሊስ አባላትን በተደረገላቸው ጥሪ መሰረት ወደ ስራ ገበታቸው ለመመለስ ሪፖርት እያደረጉ መሆኑንም ነው የገለጹት። በከተማዋ ከሚገኙ ሰባት ክፍለ ከተሞች መካከል በአምስቱ ለህብረተሰቡ ተገቢውን አገልግሎት የሚሰጡ አመራሮች መመደባቸውን ጠቅሰው በቀሪ ሁለት ክፍለ ከተሞች ላይ ምደባ ለማካሄድ ህዝባዊ ውይይት የተደረገ መሆኑንም ተናግረዋል። ጊዜያዊ አስተዳደሩ ለመንግስት ሰራተኞች ባቀረበው ጥሪ መሰረትም በመቀሌ ከተማ ከሚገኙት 2026 ሰራተኞች መካከል እስካሁን 84% ወደ ስራ ለመመለስ ሪፖርት ማድረጋቸውን ተናግረዋል። በወረዳና በቀበሌ ደረጃ ያሉ የምክር ቤት አባላትን በነበሩበት እንዲቀጥሉ አቅጣጫ ተቀምጦ ጥሪ ቢደረግም ባለመምጣታቸው ምክር ቤቶቹ በህዝብ ምርጫ እንደ አዲስ እንዲቋቋም መደረጉንም ገልጸዋል። በተጨማሪም በከተማዋ ተከስቶ የነበረው የመድኃኒት አቅርቦት እጥረት በፌዴራል መንግስት እገዛ ችግሩ መፈታቱን አቶ አታክልቲ ገልጸዋል። የዋጋ ንረት ችግሩም እንዲፈታም ከሁሉም ባለድርሻ አካላት ጋር በቅንጅት እየተሰራ እንደሆነ መጠቆማቸውን ኢዜአ ዘግቧል። በትግራይ ክልል በተካሄደው የህግ ማስከበር ሂደት በማይካድራ ወንጀል የፈጸሙና ሸሽተው ወደ ጎረቤት ሀገራት የሄዱ ወንጀለኞችና የህወሓት ቡድን አባላት የሰላም ጠንቅ እንዳይሆኑ ከወዲሁ መስራት እንደሚያስፈልግ በህዝብ ተወካዮች ምክር ቤት ብቸኛዋ የትግራይ ክልል ተወካይ ወይዘሮ ያየሽ ተስፋሁነኝ አስታወቁ። ወይዘሮ ያየሽ ተስፋሁነኝ ለአዲስ ዘመን ጋዜጣ እንዳስታወቁት በማይካድራም ሆነ በሌሎቹ አካባቢዎች ላይ በንጹሐን ጭፍጨፋ ፈጽመው ያመለጡ የሳምሪ ቡድኖች ሆኑ ሌሎች የህወሓት ቡድን አባላት ተጨማሪ የሰላም ጠንቅ ከመሆናቸው በፊት መንግስትና ህዝቡ በመተባበር የጥፋት ኃይሉን በማደን ሊያዙና በህግ ተጠያቂ ሊሆኑ ይገባል ብለዋል። ለዚህም ከጎረቤት ሀገራት ጋር ያለንን ጥሩ የዲፕሎማሲ ግንኙነት በመጠቀም በትብብር መስራትና ጉዳዩን መልክ ማስያዝ ይገባል ያሉት ወይዘሮ ያየሽ በተለይም የሀገሪቱን ሰላም ከማይሹ የውጭ ኃይሎች ጋር ተቀናጅተው ችግር ከማስከተላቸው በፊት በከፍተኛ ጥንቃቄ መሰራት እንደሚገባም አሳስበዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ከታህሳስ 8 ቀን 2013 ዓ.ም ጀምሮ ለሁለት ቀናት ሲካሄድ የቆየውን መደበኛ ስብሰባ አጠናቋል። ኮሚቴው በሰላም፣ በልማት፣ በዲሞክራሲ ስርዓት ግንባታና መጪውን አገራዊ ምርጫን በተመለከተ አጀንዳዎች ላይ አቅጣጫዎችን አስቀምጫለሁ ብሏል። በተለያዩ የሀገራችን አካባቢዎች በንጹሐን ዜጎች ላይ የሚፈጸሙ ማንነትን መሰረት ያደረጉ ጥቃቶች በአፋጣኝ እንዲቆሙ ተገቢውን እርምጃ እንዲወሰድ ተስማምተናል ብሏል። እነዚህ እኩይ ተግባራት የሚፈጽሙ የጥፋት ኃይሎች በቁጥጥር ስር ለመዋል እርምጃ ለመውሰድ በሚደረገው ርብርብ በየደረጃው የሚገኙ የብልጽግና አመራሮች በከፍተኛ ጽናትና ቁርጠኝነት እንዲሰሩ አቅጣጫ መቀመጡንም ገልጿል። ሌላው በ2013 ዓ.ም የሚካሄደው ምርጫ ሰላማዊ፣ ዲሞክራሲያዊ፣ ነፃና በሂደቱም ሆነ በውጤቱ በሕዝብ ዘንድ ተቀባይነት ያለው ሆኖ እንዲጠናቀቅ የብልጽግና አመራሮች አባላትና ደጋፊዎች በከፍተኛ ቁርጠኝነት እንዲሰሩ የተስማማንበት ውይይት ነበር ሲልም አስታውቋል። የአማራ ክልል ብልጽግና ፓርቲ በባህር ዳር ከተማ ሰማዕታት ሐውልት ተብሎ የሚጠራው ግቢ ውስጥ የክልሉን ሕዝብ የማይወክልና የማይገልጽ ነው ተብሎ የታመነበትን ሐውልት እንዲፈርስ ወሰነ። የአማራ ክልል ብልጽግና ፓርቲ ለውጡን ተከትሎ ለሕዝብ ፈጽመዋለሁ ብሎ ቃል ከገባው ተግባራት ውስጥ አንዱ የክልሉን ሕዝብ የማይገልጹ የተሳሳቱ ታሪኮችና ትርክቶችን ማረም እንደነበር አስታውሶ ይህም ነፍጥ ዘቅዝቆ በመተከዝ ወደ መሬት የሚመለከት በአንድ አዛውንት ቅርጽ የተሰራ ሐውልት እንዲወገድ ብለዋል። አጠቃላይ ተቋሙን የሚመለከቱ የሪፎርም ስራዎችን በዝርዝር በቅርብ እንደሚያሳውቅም ገልጿል።
በኃይሌ ጋርመንት አካባቢ ተገንብቶ ስራ የጀመረው የላፍቶ የአትክልት ፍራፍሬ የገበያ ማዕከል ግብይት ምቹና ነጋዴው ሕጋዊ ስርዓትን ተከትሎ እንዲሰራ የሚያስችል መሆኑ ተገለጸ። የገበያ ማዕከሉን ስራ መጀመር አስመልክቶ መግለጫ የሰጡት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱልፋታህ የሱፍ አዲሱ የአትክልት ፍራፍሬ የገበያ ማዕከል ለግብይት ምቹና ነጋዴው ሕጋዊ ስርዓትን ተከትሎ እንዲሰራ የሚያስችል ነው ብለዋል።
ይሄ የገበያ ማዕከል ቀደም ሲል ከነበረው የገበያ ማዕከል በአይነቱ የተለየ ነው። በርካታ መሰረተ ልማቶች የተሟሉለት የገበያ ማዕከል ነው። Parking፣ በቂ parking ያለው፣ ለገዢም እንደዚሁ ምርቱን ጭኖ ለሚመጣም ነጋዴ ጭምር በቂ የ parking ቦታ የተዘጋጀበት። እንደሚታወቀው አትክልትና ፍራፍሬ ከፍተኛ የሆነ ንጽህና የሚፈልግ ምርት እንደሆነ ይታወቃል። ስለዚህ ይሄ ንጽህናውን ጠብቆ ግብይቱን ለማከናወን በሚያስችል ደረጃ ነው የተገነባው። እስካሁን ድረስ ህጋዊ ነጋዴዎች፣ ንግድ ፍቃድ ያላቸው፣ ቀደም ሲል በጃልሜዳ ግብይት ንግድ ሲያከናውኑ የነበሩ ነጋዴዎች በሙሉ ወደዚህ ዝውውር ያከናወኑ እንደሆነ ይታወቃል። ስለዚህ በዚህ ሰዓት ቀደም ሲል የነበረው መሰረታዊ ችግር ህገወጥ ነጋዴው ጭምር ህጋዊ ነጋዴ እየተሻማ ህጋዊነትን እንዲሰፍን ከማድረግ አኳያ ሰፊ ችግር ነበረ። በአሁኑ ሰዓት ትልቁ ለውጥ ብሎ መውሰድ የሚቻለው ህጋዊ ነጋዴው ህግና ስርዓትን ጠብቆ ሊነግድ የሚችልበት ስርዓት መፍጠር ተችሏል። ህገ ወጡ ደግሞ ህጋዊውን ነጋዴ እንዳያቀጭጭ እና ምንም አይነት ግብይት መፈጸም እንዳይችል ማድረግ የተቻለበት ነው። ስለዚህ ህገወጥነትን ማስወገድ የተቻለ እንደሆነ ማየት ይቻላል ማለት ነው። ህጋዊ ነጋዴው ደግሞ መብቱ ተጠብቆለት እሱም ተገቢውን የሆነ ግብር እየከፈለ መሄድ እንዲችል እድል የሚፈጥር ነው። ስለዚህ ለህጋዊ ነጋዴዎች ቅድሚያ ተሰጥቶ ድልድል ተከናውኖ ወደ ስራ እንዲገቡ ማድረግ ተችሏል።
ኢሳት ያነጋገራቸው የአትክልትና ፍራፍሬ ነጋዴዎች ቀድመው ይገለገሉበት ከነበረው ከመርካቶና ጃልሜዳ አሁን ያለንበት የተሻለ ሆኖ አግኝተነዋል ብለዋል።
በጅቡቲ ግቢ ነበረ ቀደም ሲል ምሰራ የነበረው። በጅቡቲ ግቢ ስሰራ 60 ሳንቲም በ80 ሳንቲም ነበር። አንድ ካሬ ባልሞላ ቦታ 30 ሺህ ብር ነበር ግብር ምከፍል የነበረው። በጣም ተገፍቼ ተጎድቼ ነበር። ምን እኔ ብቻ አይደለሁም። አክሲዮን ሸደንዳ ማህበር በሚል ስም ነው ጅቡቲ ግቢ በሙሉ። እኔ እቺ ሴትዮ አዳነች አቤቤ እግዚአብሔር የስራቸው ይስጣቸው፣ የጥሩ ስራቸው እግዚአብሔር ይስጣቸው። ከዛች ከሞተ ቦታ አንስተው እዚህ ጋር በመምጣቴ በጣም ደስ እያለኝ ነው። ቤቱ ትንሽ ቢጠብም አሁን ቢጠብም ጥሩ ነው፣ ይበቃል።
በጣም ጥሩ ነው። ከጃር ሜዳ በጣም የተሻለ ነው። ጃር ሜዳ አዎ፣ በጣም እዛ ዲሲፕሊንም ስርዓትም የለም። በዛ ላይ ክረምት ላይ በጣም ጭቃ አዛ አድርጎን ስራ አቆመናል። እኔ 5 ወር ምናምን ከትላንቱ ላይ ነው ስራ የገባው። 5 ወር ቤት ቁጭ ብዬ እዚሁ ዓለም ባንክ ነኝ ቀርቦኛልም። በዛም ላይ ደግሞ እዚህ ስርዓቱ ከተስተካከለ በጣም ጥሩ ነው።
እጅግ በጣም የተሻለ ነው፣ የተሻለ ነው። 60 ሳንቲም በ80 ሳንቲም ነበር ምኖረው የነበረው ጅቡቲ ግቢ የሚባል ቦታቸው። ስለዚህ አሁን የመሸርሸራ በቂ ነው። ይሄ በዛም ባይባል በቂ ነው ብዬ ነው የምገምተው። ያንን በጣም አግባብ ያልሆነ ስራ ነበር የሚሰራ። ሁለተኛ ውስጥ ሳጥን ውስጥ ነበር። ከዛ ተነስተን ወደዚህ መምጣታችን እኛ በጣም ደስተኞች ነን። ጅቡቲ ግቢ ያለ ነው በሙሉ።
ይሄ አሁን ላፍቶ ያለንበት ኃይሌ ጋርመንት አካባቢ ያላችሁበት ቦታ በምንድን ነው ልዩነቱ? ምንድን ነው ልዩነቱ? ምንድን ነው የተሻለው ነገር?
Quality ው ትንሽ Quality ው በልማቱ ላይ ዙሪያው ላይ አካባቢ በቃ አይተው ራሱ ተረካለ እንደዚህ ራሱ ያ በሸራም ነው፣ ስርዓትም የለውም።
ምን አይነት quality?
በዛ ላይ ደግሞ በህገ ወጥም ያው ይታወቃል። ቦታው በስነ ስርዓት አይደለም፣ በጉልበት በምናምን በምናምን ነው የተያዘ ቦታ እና ያ ነገር እዚህ ላይ አላየሁበትም። ይሄ ነገር ለየት ያደርገዋል።
ጅቡቲ ግቢ ውስጥ እዛ ውስጥ ልሽጥ ብለህ ማይሸጥ 20 ሳንቲም፣ የ20 ሳንቲም እንኳን ሽያጭ ያህል ምንም የምትጠቀመው ነገር አልነበረም። በጣም በተቸገርንበት ሁኔታ ነበር። ሁለተኛ በህገ ወጥ ዳርዳሩ በሙሉ ታጥሮብን ነበር። ገብቶ ማንም ይገዛን አናገኝም ነበር።
የተገነባው ሼድ ለአትክልትና ፍራፍሬ ንግድ ምቹ አይደለም የሚሉ ነጋዴዎችንም አግኝተናል።
ቦታው በጣም ጠባብ ነው እንደሚታየው። አሁን እቃ አራግፎ ምናምን ነገር ለመስራት አይሆንም። የሚመቸው ለችርቻሮ ነው መሆን የሚችለው። ለምሳሌ ጠዋት እቃ ስናራግፍ እኛ የአንዱ መደብ ተዘግቶ ነው እቃ ሲራገፍ የነበረው ማለት ነው። እኛ ጋር እዚህ ጋር የኛ ቦታ ተዘግቷል። እቃ እዛ ጋር ሲራገፍ የኛ ቦታ ተዘግቶ ነው። ገና ለምን ጥበቃዎቹም ራሱ ናዬ ነው ምናምን እኛ ምን አገባን ነው የሚሉት። እነሱ አራግፈው በቃ ሂሳባቸውን ተቀብለው ለመሄድ ነው እንጂ ያንተን ችግር በአግባቡ የሚቀበል ሰው የለም።
አትክልት ተራ ወደዚህ ሲመጣ ማለት ነው ድሃን ያማከል አይደለም።
ለምን ብትለኝ አሁን ፒያሳ በየቦታው ቸርቻሪዎች እናቶች አሉ፣ አሮጊቶች አሉ። የታክሲውን ነው የሚከፍሉት ወይስ እዚህ ገዝተው ነው የሚሄዱት? እዛ ፒያሳና ጃንሜዳ ባለበት ሰዓት እኮ 100 ብር ይዘው መጥተው እዛ ወስደው 50 ብር ማገኙ ቤተሰብ ያስተዳድራሉ፣ የቤት ኪራይ ይከፍላሉ። እነሱን ያማከለ ነው አይደለም። ይህ ሲጀመር ይህ ሆን ብሎ የተደረገ ነገር ነው።
ስለዚህ ብዙ ችግሮች አሉ እዚህ መሀል ላይ። አሁን ደንቡም ይመጣል፣ እዚህ ጋር የተረጋጋ ነገር የለም። ህጋዊ ማን እንደሆነ አላወቅንም። ህጋዊ ማን እንደሆነ አላወቅንም። የሚያስረዳህ አካል እንኳን በአግባቡ የለም። ይሄ ነው ምናምን ያለው ነገር ሀሳብን ለመግለጽ እንኳን የሚሰማህ አካል የለም። ወይ ብር ነው የሚቀበል ወይ ዱላ ነው የሚያቀምስ። ከዚህ ውጭ ምንም ነገር የለም። ገብቶሃል?
ድሃውን ህብረተሰብ አማክሎ ቢደረግማ ስንት ቦታ አለ 10 ዓመት 20 ዓመት ታጥሮ የተቀመጠ።
እንደገና ደግሞ ቦታው እንደምታየው ለትራንስፖርት ለምን አመቺ አይደለም። ለምሳሌ እኛ ስንመጣ ጠዋት በአግባቡ 150 ብር ምናምን ከፍለን ነው እዚህ ድረስ የምንደርሰው ማለት ነው። አዲሱ ገበያ ላይ ነው። አዲሱ ገበያ ወደ ሱሉልታ ማለት ነው። ከሱሉልታ ዝቅ ብለህ ነው ያለው አዲሱ ገበያ ማለት ነው።
ቀደም ሲል በአትክልትና ፍራፍሬ ችርቻሮ ንግድ ተደራጅተን እንሰራለን ብለን ለቀበሌ ከፍ ሲልም ለወረዳ አመልክተን እስካሁን ምላሽ ሳናገኝ ቆይተናል። ማደራጀቱ ላይም አድሎ ይደረግብናል ሲሉ ቅር ያላቸው ሰዎችንም አግኝተናል። እንከታተላቸው።
እዚህ ጋር ወዛደሮች አሉ። እዚህ የራሱ የሆነ እዚህ አደራጅተናል ብለዋል። እዛ ተሸክሞ ይበሉ የነበሩ ልጆች ምን ይብሉ? አንሰማችሁም፣ በቃ ካልተደራጃችሁ ይላሉ። እሺ ማን ነው የሚያደራጀው አካል? ወይ መታወቂያ አልተሰጠውም። በዚህ ቀበሌ መታወቂያ ከሌለው መደራጀት አይችልም።
ማን ኢትዮጵያዊ ነው? ማን ኢትዮጵያዊ አይደለም? ሁላችንም በኢትዮጵያ ስም አይደለም የምንጠራው። ያደግነው የተወለድነው ኢትዮጵያ ውስጥ አይደለም። ስለ ኢትዮጵያ እያለቀስን አይደለም።
ምን ተፈጠረ?
በቃ አሁን ደግሞ እዚህ የምንገባበት የምንወጣበት የምንጎርሰው ልናጣ ነው።
ህጋዊ አይደሉም።
ህጋዊ አይደለሁም።
ለምን ህጋዊ አይሆኑም?
ራሳቸው ናቸው።
ለምን ህጋዊ አይሆኑም?
በቃ ቀበሌ ያው ተደራጁ ይባላል። ጊዮርጊስ እንሰበሰባለን። አንዱ ይመረጣል፣ ሁለት ይመረጣል፣ ገንዘብ ይሰበሰባል። ልክ መፍትሄ ከቀበሌ ከወረዳ መፍትሄ ሲጠፋ ይደበቃል፣ ይሄዳል፣ ይጠፋል ብራችንን ይዞ። አንዲ ስንሄድ ቆይ ነገ ነው ስንሄድ ነገ አልገባም፣ ስንሄድ ከነገ ወዲያ አልገባም ተብለን ተበትነን ቀረን። ተስፋ በመቁረጥ ለምን ዛሬ ቀበሌ ሄደን ቆመን ነገ ደግመን መቆም አንችልም። ለምን ዳቦን ከየት እናምጣ? ምን እየበላን እንቆማለን?
ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥን ኢሳት እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ የሰዓቱ ዜናዎች እነዚህን ይመስላሉ። ከሌሎች የኢሳት መሰናዶዎች ጋር አብራችሁን ቆዩ። ከዜናዎቹ ጋር ጎበዜ ሲሳይ ነኝ። መልካም ቆይታ።
የዶንግፊንግ ቫኖች ለስራ ምቹ ናቸው። እየነዳው ሳይሆን እየተዝናና ያህል ይሰማኛል።
ሰባት ሰው በምቾት የሚጭኑ ግሎሪ ተሽከርካሪዎች፣ ያለምንም ገደብ 24 ሰዓት በከተማ ውስጥ የሚንቀሳቀሱ 20 ኩንታል መጫን የሚችሉ ዲፋ ካርጎ ተሽከርካሪዎች። የምርጥ ተሽከርካሪዎች መገኛ በላይ አብ ሞተርስ።